ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በእኛ ባህል ደግሞ እጅ የሚታጠበው ለማዕድ ነው።
ትልቅ ረቂቅ ምስጢር አለው።
አንድ ይወጣል የሚባል ኳስ ተጫዋች እርስዎ ነበሩ ይባላል።
በጣም አነብ ነበር።
ኦርቶዶክሳውያን መባል ብቻ በቂ አይደለም።
የእኛ ባህል እኮ መጽሐፍ ቅዱሳዊ ነው።
ያርሙኛል ቀሲስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳችንን ነው ያደከምነው እኛ።
እግዚአብሔር የሰው ልጅን በመፍጠሩ አዘነ።
የአንድ የአህያ ታሪክ አለ። አህያ መቼም እወዳታለሁ እኔ።
ሙሉ መሆን አለበት።
እርግጥ ኳስ አልተውኩም።
እስቲ የውጭውን ዓለም ደግሞ ለቀሲስ
ደጀ ሰላም እኛ የኖርነው መቃብር ቤት ውስጥ ነው።
ልጆቻችንን የተሻሉ ሆነው እንዲመጡ
ለሁሉም ነው። ኦርቶዶክስ ደግሞ እኮ ለእኔ ብቻ አይልም እኮ፣ ለእኔ ለኦርቶዶክስ ብቻ አይልም።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳችን የምናደርሳችሁ ከአዲሱ ወንጌል ስቱዲዮአችን ውስጥ ነው የሚሆነው። የዛሬው የአብርሃም እንግዳችን ማን ናቸው ካላችሁ አጭር መረጃ እሰጣለሁ። የዛሬው የአብርሃም እንግዳችን በቴዎሎጂና በፊሎዞፊ BA ዲግሪ፣ የዓለም ሃይማኖት በተሰኘው የትምህርት ዘርፍ ማስተርስ ዲግሪ፣ በአመራርነትና አንትሮፖሎጂ PhD ዲግሪያቸውን ሰርተው ዶክትሬታቸውን ቢይዙም ከመማር ሳይቦዝኑ በአርኪኦሎጂ ሁለተኛ ዶክትሬታቸውን በመያዝ በሃዋርድና ጉ ዩኒቨርሲቲ በፕሮፌሰርነት ደረጃ በመምህርነት ያገለግላሉ። ሽርፍራፊ ሰዓት ማጥፋት አይወዱም። ለአእምሮ ምግብ የሚሆኑ መጻሕፍትንም ጽፈው ለአንባቢያን አድርሰዋል። በዋሽንግተን ዲሲ የደብረ ገነት መድኃኔዓለም ቤተ ክርስቲያን አስተዳዳሪና የሀገረ ስብከቱ ዋና ስራ አስኪያጅ ናቸው። ቤተ ክርስቲያንንም ዓለምንም በሁለት መልክ የተሳሉ ሆነው እያገለገሉ ያሉ አባት ናቸው። እንግዲህ የማን ናቸው? ስቱዲዮ ደርሰዋል። አብረን እንቀበላችኋለን። ቆይታችሁን ከአብርሃም እንግዳ ጋር አድርጉ። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። እንግዳ ደርሰዋል። አብረን እንቀበላቸው። ቆይታችሁን ከኔ ጋር አድርጉ። መጣን። እንግዳችን ስቱዲዮ ደርሰዋል። እንኳን ደህና መጡ።
ይስጥልን።
እንኳን ደህና መጡ ቀሲስ ዶክተር።
እንዴት ነሽ? ይመስገን።
ይፍቱኝ ይባርኩኝ። እንኳን ደህና መጡ።
አሜን።
ይግቡ እባክዎትን።
ግቢ አንቺ መጀመሪያ፣ አንቺ ቤት ስለመጣሁ።
እሺ ይግቡ፣
እሺ፣
አረፍ በሉ።
እሺ፣ እንኳን ተገናኘን።
እንኳን ደህና መጡ በድጋሚ። አብርሃም ቤት የመጣ ሰው እግር ይታጠባል።
እግሩ ይታጠባል። እኔ እንግዲህ ያው ስገባ እኮ ቀድመው አጠቡኝና ሁለቴ እንዴት ይሆናል በየገባሁበት እንዳይሆን ብዬ እኮ ነው።
አሁን እግር እናጥባለን። አባታችን አብርሃም እግር እያጠበ ነው የተቀበለውና ግድ የለም
ግድ የለም በእጅ ያስነኪኝ፣ አንቺ ደግሞ ግድ የለም በእጅ ያስነኪኝ።
ልጠባ፣ ችግር የለም። ለመርሃ ግብሩ ማስተማሪያን ስለሚሆን ነው። ቀሲስ
ስገባ ጎበኘሁኝ፣ ሁሉን አየሁ።
እሺ።
እግዚአብሔር ያክብርልኝ። በእውነቱ በአሁን ሰዓት ትውልዱ ይህንን ስለረሳ ድሮ እግር የሚያጥቡ አባቶች አሁን እግር የሚቆርጥ ትውልድ የመጣበት ዘመን ነውና ይሄ ነው እንግዲህ መማር ያለባቸው የኛ ምዕመናን ክርስቲያኖች በጠቅላላ ይህንን ያውቁታልና ያም በተመለከተ ነው እና እግዚአብሔር ያክብርልኝ ሁላችሁንም። እግዚአብሔር ይስጥልኝ።
ተመልካቾቻችን እንግዲህ ልጆቻቸው ደግሞ አባቶችን እናቶችን በዚህኛው ስርዓት በአባቶቻችን ስርዓት እንዲቀበሉ ለማሳየት ያህል ነው።
በጣም ትልቅ ነገር ነው።
አያውቁም ብለን ሳይሆን ለማስታወስ ያህል ነው።
ትልቅ ነገር።
ስለዚህ አሁን እጅ ላስታጥብ በቃ።
ያክብርልኝ፣ ያክብርልኝ።
እሺ እሺ።
አዎ
እንግዲህ
ጸጋ በረከት ይስጥልኝ።
አሜን አሜን። ተመልካቾቻችን እንግዲህ የዛሬ እንግዳችን እንዳያችኋቸው ወንጌል መጋቢው ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተቆርቋሪ የሆኑት ሃይማኖትን፣ ባህልን፣ ወግን የሚያስተላልፉት የሚያስተምሩት ለትውልድ የሚያሻግሩት አባታችን ቀሲስ ዶክተር ዘበነ ለማ ናቸው። ከእሳቸው ሕይወት ተሞክሮ ብዙ ነገሮችን እየዘገን በጭልፋ ያህል ወደ እናንተ ማድረሳችን እንቀጥላለን። በድጋሚ እጅግ አድርጌ አመሰግናለሁ ቀሲስ።
እኔም አመሰግናለሁ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ፣ ለእናቱ ለድንግል ማርያምና ደሙ ለፈሰሰበት መስቀል ይሁን። ብርቱካን አንቺንም ከአንቺ ጋር አብረው የሚሰሩት ባልደረቦችሽንም ይህንንም ደግሞ መርሃ ግብር የሚከታተሉትን ሁሉ በረድኤት ይጠብቅልኝ። ይችን ሰዓት ሰጥቶ እንድንገናኝ እንድንማማር የፈቀደልን አምላክ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን።
አሜን። በመግቢያችን እንግዲህ እግር ዛሬ አልታጠብም ተይኝ፣ ቀደም ሲል ታጠቢያለሁ ብለው እጅ አስታጥቤያለሁ። በእኛ ባህል ደግሞ እጅ የሚታጠበው ለማዕድ ነው። እንደው እጃቸውን አስታጥባ እንዲሁ በደረቁ ሸኘቻቸው እንዳይሉ ተመልካቾች ይህንን ያደረግንበትን ትንሽ ነገር ለተመልካቾች እስቲ የሆነ ነገር ይበሉ።
ጥሩ ነው። ያው ዋናው የባህሉ ወጉ ስርዓቱ እንዳይረሳ ትውልዱ በአብዛኛው አሁን የአባቶቹን ስርዓት እየረሳ አሁን ኖር ማለት እየተረሳ አሁን ኖር ሲባል በእኛ ትልቅ ረቂቅ ምስጢር አለው። አንድ ሰው ከውጭ ሲመጣ ኖር ይባላል፣ ብድግ ይባላል። ምክንያቱም በዛ ሰው ውስጥ የእግዚአብሔር እስትንፋስ አለ፣ እግዚአብሔር አለ ብለን ስለምናስብ ደግሞ በእግዚአብሔር ይላል፣ በፈጣሪ ይላል። እንግዲህ ያ በፈጣሪ በእግዚአብሔር የሚለው ስንፈጠር እስትንፋሱ እፍ ብሎብናል እና ኖር ማለቱ ግራ አጥቦ መቀበሉ ይሄ ሁሉ ስርዓት እንግዲህ ከአባቶቻችን ከእናቶቻችን ጀምሮ ያለው መጽሐፍ ቅዱሳዊም ነው። የእኛ ባህል እኮ መጽሐፍ ቅዱሳዊ ነው። የሌሎች ባህል እኮ ጣዖታዊ ነው። ሌሎች ጣዖት ስለለመዱ ይላል ብርሃነ ዓለም ቅዱስ ጳውሎስ። እስካሁን ድረስ የጣዖቱ ምልከታ በእነሱ ውስጥ ይታያል። የኢትዮጵያ ሕዝብ ግን መጽሐፍ ቅዱሳዊ በሆነ አስተሳሰብና ባህል የተቀረጸ ስለሆነ ይሄንን ባህሉና ስርዓቱን ይዞ ደግሞ እስከ መጨረሻው ድረስ እንዲቆይ እንዲህ አይነት መርሃ ግብሮች የአብርሃም እንግዳ እንግዲህ እግራቸውን አጥቦ ሐዋርያትን፣ ከዛ ወደ ሎጥ ቤት ሲሄዱ ስላሴን እግር አጥቦ፣ ከዛ ደግሞ ወደ ሎጥ ቤት ሲሄዱ አሁንም ሁለቱም መላእክት ሎጥ እግር አጥቦ ራሱ ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ጌታችን ኢየሱስ ክርስቶስ እኮ ሐዋርያቱን ያጠመቃቸው ራሱ እኮ እግራቸውን አጥቦ ነው። እንደሱማ ከሆነ ሲል ጴጥሮስ አይ እግር ከነጻ መላ ሰውነት ነጻ ይሆናል ይባላል እና ደግሞ እግር በመንገድ በእግር ስለሚኬድ እንደው ሰው እኮ ቀዝቃዛ ውሃ ነክቶት እግሩን ደግሞ አሸት እያደረጉ ሲታጠብ ድካሙ ሁሉ ይለቀዋልና ስለ ሰው ልጅ ልቆ ማሰብ ስለሆነ እና ቅድም አንቺ የሚያረግሽው ሁልጊዜ የምታስተላልፉት መልእክት ለዚህ ትውልድ ገንቢ ነው እና ትልቅ ነገር ነው። እግዜር ይስጥልኝ በጣም እና ያው ነው ሁሉም ማለት ነው።
እሺ አሚን። እንደው እግር አጠባን አንስተነዋል። በልጅነት የወላጆችዎን የዘመዶችዎን እግር አጠቡ ይሆን? እሷን እስቲ የልጅነት ጊዜውን ያስታውሱ።
አልታደልኩም ለሱ። እኔ እንዴት አልታደልኩም ማለት መታጠብ ማጠብ ማደል ነው መታደል ነው አይደለም። እኔ የመጨረሻ ልጅ ነኝ ለቤቱ እና በጣም ብዙ እህቶች አሉኝ እና እነሱ ናቸው ያደርጉ የነበረውና እንደውም እኔ እስካደግኩ ድረስ እነሱ ነበሩ እግሬን የሚያጥቡኝ እስከ 9ኛ ክፍል እህቶቼ እና አባቴን እናቴን ግን የሚያጥቡ እህቶቼ ናቸው። እናቴን ለማሸት እግሯን ለማሸት እድሉ አለኝ አጋጥሞኛል፣ ድሮ ልጅ ሆኜ ማለት ነው። እና ግን አላገኘሁም፣ ተራውንም አላገኝም። ሁለተኛ እኔ የኖርኩት ቤተክርስቲያን ውስጥ ነው። ከሕፃንነቴ ጀምሮ የኖርኩት ቤተክርስቲያን ውስጥ ስለሆነ እግር ማታ ማታ ነው የሚታጠበው። እኔ ማድረው መቃብር ቤት ውስጥ ነው። ስማር የቀድሞ አባ አረጋዊን አቡነ ሰላማ ጳጳስ አቡነ ሰላማ ታላቁ አባት ሽማግሌው፣ ሊቁ፣ አዋቂው፣ ቅዱሱ፣ ጸሎተኛው እሳቸው ጋር ነበር የኖር ነው። አንድ ሰዓት ነው የሚተኙት የነበረው ያኔ እና እኛ የኖርነው መቃብር ቤት ውስጥ ነው። ስለዚህ ቤተሰብ ጋር አንድ ብዙ እህቶች አሉኝ። ሁለት ደግሞ እኔ አድር የነበረው ማታ ማታ ወደ 11 ሰዓት ሲሆን ራቴን ይዤ ወደዛ ወደ ቤተክርስቲያን ነው ሄደን የምናድር የነበረው። እዛ ነው እንትን የምንለው። እና እዛ እውነት ለመናገር እያንዳንዳችን ራሳችንን እግራችንን እንታጠብ የነበረው ሁሉም ራሱን ተማሪው ሁሉም በርከት ያለን ነው የምንሆነው። የዛን ጊዜ ትንሽ ከሆነን አንድ 50 እንደዚህ እንሆን ነበረ የምንማረው እሳቸው ጋር። እና ያ እድል አልገጠመኝም ብርቱካን።
አይ ጥሩ ነው። እንደው በልጅነት እድሜ ከኔኔታ ጋር መማሮ፣ በቤተ ክርስቲያን መቃብር ቤት ማደሮ ለዛሬው ለቀሲስ ዶክተር ዘበነ ለማ ማንነት ፋይዳውን እስቲ የአባቶቻችን ጠቀሜታ።
አንድ ቀን አባታችን አባ አረጋዊን መምህራችን አቡነ ሰላማ አሰላ ይሄዳሉ ወደ ሀገረ ስብከቱ። ሲመጡ ኳስ እንጫወት ነበር። ሳያዩን እየተሯሯጥን ገባን እና ከመጡ አይተውናል። አንድ 20-30 እንሆናለን እንጫወት የነበር ነው። እና ሳይገቡ ካሰላ መጥተው በሯ ላይ ቆመው ለአንድ ሰዓት ያህል የሆነ ምክር ሰጡን። ቆመን እሳቸውም በሯን ደገፍ ብለው ቆመው ሁሏን ነገር አስታውሳታለሁ። እና እሳቸው በሩ ላይ ሆነው እኛ ከታች እንዲህ ሆነን ዛሬ እዚህ ሜዳ ላይ መተኛታችሁን አትዩ፣ ዛሬ እዚህ አፈር ላይ መተኛታችሁን አትዩ፣ ዛሬ ቁርበት ላይ መተኛታችሁን አትዩ። ነገ እችን ቤተ ክርስቲያን የምትጠብቁ ሕጓን ስርዓቷን የምታስጠብቁ ትልልቅ ሰዎች ትሆናላችሁ። ስለዚህ ጊዜያችሁን ዝም ብላችሁ በኳሱም በምኑም አታጥፉ። እና ሁሌ የእሳቸው ምክር እጅግ ትልቅ ስለሆነ ያቺ ምክር በዛ ሰዓት ላይ ለእኔ ብቻ አይነት አድርጌ የሰማሁት ይመስለኛል። ለሁሉም ነው የተናገሩት። እኔ ግን ቀጥታ ያን የተናገሩት ወስጄዋለሁ። እርግጥ ኳስ አልተውኩም። እስከ 12ኛ ክፍል ስወጣ ኳስ በጣም እጫወት ነበር።
እንደውም እዛ አሰላ አካባቢ እኮ አንድ ይወጣል የሚባል ኳስ ተጫዋች እርስዎ ነበሩ ይባላል። ይህንንም እንደው
ሌሎች አሉ፣ ሌሎች ደግሞ ነበሩ ጎበዞች። አሁን ሊቀ ሰናያት መጋቤ ሰናያት ውድነህ የሚባል የኛ ሊቀ ካህናት አለ እዛ አርሲ ስሬ የሁሩታ ነው። እሱ ልቅ እሱ ቢሆን እሱ ይወጣ ነበረ። እሱ ተከላካይ ሆኖ የሚጫወት ነው። እኔ አጥቂ ነበርኩ። ሩጫ የምንሮጥ ነበር። ወርቁ ቢቂላ የሚባል ሯጭ ነበረ ድሮ። የእሱን እጅ ይዘን እንሮጣለን እና ያው ሁሉም ውስጥ አለንበት። ዲያቆን ሁሉም ውስጥ አለ እኛ ጋር እንደ በሁሉም ቦታ አለበት። እና ያ ያልሽኝ ግን የመቃብር ቤት ቆይታችን ህይወታችን እዛ ባልማር የት እማራለሁ? የተወለድኩት አጋጣሚ አርሲ ውስጥ ነው፣ ስሬ ነው። መምህራኑን ግን እዛው አመጣልን። እኛ መታደላችን ሩቅ ሌላ ቦታ ሄደን ለምነን ምን ብለን ነበር ልንማር የምንችለው እግዚአብሔር እድሉን ቢሰጠን። ግን አባ ሰላማን የሚያክል ሊቅ፣ አለቃ መሰረት የሚባሉ በዲማ ጊዮርጊስ የተማሩ ታላቅ ሊቅ፣ የብሉይ የአዲስ የሊቃውንት የቅኔው አዋቂ፣ እኛ እንደውም ብዙም አልተጠቀምንም ሕፃናት ስለነበርን ብዬ አስባለሁ። እና ያ ዛሬ ላለው ማንነት ቤተሰብ አለ። ዋናው ግን ደግሞ በዛች ቤተ ክርስቲያን ህይወት ውስጥ ያሳለፍናት ከካህናት ጋር ያለን ህይወት፣ ከአባቶቻችን ጋር ያለን ህይወት፣ በመቅደሱ አገልግሎት ያለን፣ በሳታቱ በማህሌቱ አብረን ደግሞ በርካቶች ተማሪዎች አብረን ስናድር ያለን ህይወት፣ ደጀ ሰላም ገብተን ማህራ ላይ እንትን ላይ ስንገባ ያለን ህይወት እሱ ሁሉ ብዙ ነገር ነው የሚያስተምረው። እና ትምህርት ከአካባቢሽ፣ ትምህርት ከሰው፣ ትምህርት ከታላላቆችሽ ይወረሳል። እና በቤተ ክርስቲያን ግን ከልጅነቴ ግን የነበረኝ ምንድነው፣ ቤተ ክርስቲያን ውስጥ እዛ ስኖር እንዳልኩሽ ስፖርቱም ምኑም ትምህርቱም ሁሉን ነገር እናደርጋለን። በጣም አነብ ነበር። በተለይ የቅዳሴ መጽሐፍት በጣም ደስ ይሉኝ ነበር። እያንዳንዱ ቃል እሱን አነባለሁ።
ማዕዶትና ትንሣኤ የሚባል መጽሔት ይወጣ ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡ ማዕዶትና ትንሣኤ የሚባሉ መጽሔቶች አሉ። እነሱ ይመጣሉ እኛ ጋር፣ አባታችን ጋር ስለሚመጡ እነዛን በደንብ የማንበብ ብዙዎቻችን እድሉ ነበረንና እንግዲህ በልጅነት ያለ ነገር ነው እያደገ የሚሄደው። እና ብርቱካን ላልሽው ዛሬ ለደረስንበት ሁሉ ያ ቀርጾናል፣ አሳድጎናል፣ ለዚህም አብቅቶናል። እና የአባቶቻችን ምክር የወላጆቻችን ምክር ሁልጊዜ ተከትሎን ስለሚሄድ በፍርሃት እናገለግል ስለነበረ ትልቁ ነገር እኛ ከፍ የሚያደርገን ብዬ የማስበው ብዙዎቹ ከፍ ያለ ቦታ ደርሰዋል። መቅደስ ውስጥ በፍርሃት ማገልገል ከአባታችን የተማርነው ነገር ሁልጊዜ ያ ጸጉራችን ከፍ ማለት የለበትም። ትንሽ ከፍ ካለ ወዲያው ቶሎ በትንሹ ነው የምንቆርጠው ወይ እንላጫለን። ለምን አይታወቅም። ትንሽ እንኳ ነገር ወይ ተባይ የሆነ ነገር ቢኖር መቅደስ ውስጥ ይዞ መግባት ነው። ስለዚህ በጣም ከባድ ከባድ ዲሲፕሊን ነበረ፣ ስነ ስርዓት ነበረ እና ፍርሃቱ ነበረን። እግዚአብሔርን በማመስገን የምናያቸው ተአምራት ይደንቁናል። አቡነ ሰላማ 10 ጎረምሳ ይዞት እንዲህ በቃ አይምሮን የሳተ ትልቅ ሰው ጉልበተኛ መጥቶ ሲመጣ በስመ አብ ወወልድ ወመንፈስ ቅዱስ ልቀቁት ና ከ200 ሜትር ቀጥ ብሎ ይመጣል። ይህን እያየን ያደግነው። እውር ሲበራ ለምጻም ሲነጻ አይተናል። መጽሐፍ ስላልተጻፈ ነው እንጂ በሺዎች የሚቆጠሩ የታመሙ ሰዎች ሲፈወሱ አይተናል። እና ያንን እያየን አድገን ዛሬ ድረስ እኔ መመሪያዬ በዛን ዘመን የነበረው ነው እንደው የበለጠ ማለት እችላለሁ። እና ጥሩ ነው ያስታወሽኝ ብርቱካን።
አዎ፣ ይህንን ያነሳውበት አብይ ምክንያት መቼም የኋላው ካልተነሳ የፊቱን መግለጽ አንችልም። ስር መሰረቶቻችን ደግሞ ቤተሰቦች ናቸው። በዚሁ አጋጣሚ መቼም እርስዎን የመሰለ የወንጌል አርበኛ አባት ስናጠፋ የሚመክሩን የሚያስተምሩንን አባት ለሰጡን እንደው ለአባቶ ለእናቶ እንዲሁም ነፃነት ለሰጡት ቤተሰቦ ክብር ይስጥልን እንላለን።
አሜን።
ወደዚህ ዓለም አምጥታችሁ እንድንገለገል እንድንማር ስላረጋችሁን እርስዎም ለቤተሰቦ ክብር ይስጡና ወደ ሌላው እንዝለቅ። እስቲ ስም ጠርተው።
አዎ፣ አባቴ ለማ ወርቁ ነው የሚባለው። ቁመናዬ፣ መልኬ፣ ድምፄ ይመስላል ይመስለኛል። ብዙ ሰው ትንሹ ለማ ይለኝ ነበር ልጆኜ ሰው።
አባቶ
ሌሎች ከእናቴ እናቴ ቀይ ነች በጣም፣ አባቴ ጠይም ነው። እና ከእናቴ ብዙ ጊዜ እናገረዋለሁ እንደው ልባም እንደሆነ ቤት ውስጥ ዕቃ እያስቀመጠች እዚህ ጋር አስቀምጫለሁ በምጠይቅ ሰዓት እንድትነግረኝ እያለችኝ ልባም እንደሆነ አድርጋኛለች የሚል እሳቤ ያለኝ። እና ሁለቱም በምክር ላይ የሚያምኑ ናቸው። አባቴ ድሮ ዳኛ ነበረ፣ ከዛ ጠበቃ ነበረ። እናቴ ቤት እመቤት ነች። ትምህርት አልተማረችም። አንዴ መሰረተ ትምህርት የሚባል መጥቶ በደርግ ጊዜ አስተምሩ፣ እዛ ሄደው አይማሩም፣ እዚህ ቤት ውስጥ አስተምሯቸው ተብሎ የዛን ጊዜ አሰገደች ብላ ስሟን መጻፍ ችላለች እንጂ የለም። ግን እጅግ በጣም ብሩህ አእምሮ ያላት አስተዋይ፣ ታሪክን ሁሉ በደንብ አድርጋ የምታቅ ነች። አባቴም እንደዚሁ የተከበረ ሰው ነው። ወረዳችን ትንሽ ነች፣ ከተማዋ ትንሽ ናት። አባቴ ከቅድም ካልኩሽ ከአባታችን ከአባ አረጋዊ ጋር ብዙ ያገለግላል። የቤተ ክህነቱ የወረዳው ጸሐፊ ሁሉ ሆኖ ያገለግላል። ከእሳቸው ጋር አብሮ ብዙ አገልግሎቶችን ይፈጽማል። የሰበካ ጉባኤ ሁሉ በጣም ረጅም ጊዜ ምክትል ሊቀመንበር ሆኖ ያገለግላል። በ high school የወላጆች ኮሚቴ ሊቀመንበር ሆኖ ያገለግላል። እንደዚህ አይነት ነበሩ። ያው አሁንም ይሰሙናል፣ በስጋ የሉም እንጂ እናቴ አንድ ዓመት አለፋት ካረፈች። አባቴ ደግሞ ባለፈው የካቲት 17 ደግሞ እንደዚሁ ወደ 22ኛ ዓመት 22 23 አዎ እንደዚህ ይሆናል። እና የነሱም ትልቅ እንትን አለው፣ ምክራቸው አለው። አንብቡ፣ አጥኑ ይባላል። ቤተሰቡን ሁሉ በእንደዚህ አይነት ያሳለፉ በጣም ጠንካራ ክርስቲያኖች ስለነበሩ ብዙ እነሱም ጋር ሆነን ደግሞ በቤተ ክርስቲያን ውስጥ እዛው ቤተ ክርስቲያን ውስጥ ኖረን መማራችን ደግሞ የበለጠ ብዙዎቻችንን ጠቅሞናልና እንኳን አባት እናቴ እንዳመሰግን አንቺንም አመሰግናለሁ ስላረክሽኝና ክብር ይስጥልኝ።
አዎ እንግዲህ ነፍሳቸውን በአጸደ ገነት ያኖርልን።
አሜን አሜን።
ምንጊዜም ታሪክ መሬት በላይ ነውና ክብርን መስጠት ማመስገንም ተገቢ ነው ብዬ ነው።
እውነት ነው።
ለቤተሰቦችዎም እንዲሁ ክብር ይስጥልን ብለናል።
አሜን።
እግዚአብሔር የሰው ልጅን በመፍጠሩ አዘነ ይላል። እኔ እንግዲህ ያርሙኛል ቀሲስ፣ ዝም ብዬ ጫፍ ጫፏን ነው ማመጣው ወደ እርስዎና እንደው ለምን አዘነ?
መጽሐፍ ቅዱስ የተጻፈው ለሰው ነው። የተጻፈውም በሰው ጭንቅላት ልክ ነው። እግዚአብሔርን ባህሪውን ለመግለጽ የሰው አእምሮ አይችልም። በቤተ ክርስቲያናችን ትምህርት እስከምንችለው ድረስ እንነጋገርና ከዛ በኋላ ራስህን አንተ ታውቃለህ፣ ለሊከ ተአምር አንተ ራስህን ራስህ ታውቃለህ የሚል ደረጃ ላይ አድርሰነው ነው የምናቆመው። የመጽሐፍ ቅዱስ ቃላት አብዛኛው እንደ ሰው ሰውኛ አይነት ቃላት ናቸው። ሁለተኛ ደግሞ የአጻጻፍ ስልቱ ቅድም እንዳልኩት ለእግዚአብሔር ሳይሆን ለእኛ ለሰው ልጆች ስለሆነ እኛ እንዲገባን ተደርጎ የተጻፈ እንጂ የእግዚአብሔርን ባህሪ ቅድም ያልሽው ቃል ለምሳሌ ብንወስድ አይወክለውም። እግዚአብሔር ይህንን ዓለም በመፍጠሩ ተጸጸተ። ጸጸት የምናውቀው እኛ ነን። እግዚአብሔር በባህሪው አይጸጸትም። ብርሃነ ዓለም ቅዱስ ጳውሎስ ሰው አይደለም ይላል። አይጸጸትም። ጸጸት እኮ ይህንን አድርጌ ከዛ በኋላ ለምን አደረግኩት የምትይው ነው። ለእኛ እንዲገባን ነው። እኛ እንድንማርበት ነው። መጽሐፍ ቅዱስ እኛ እንድንገሰጽበት ነው። ሮሜ 4:15 ያለው ቃል ነው መሰለኝ። እኛ እንድንገሰጽበት ተጻፈ ይላል መጽሐፍ ቅዱስ። እግዚአብሔር ተጸጸተ በልቡም አዘነ የሚል ቃል አለ። እግዚአብሔር ሐዘን አይስማማውም፣ ጸጸት አይስማማውም። ያ ሲባል ብርቱካን ጸጸትን ታውቃለች፣ መምህር ዘበነ ሐዘንን ያውቃል፣ አቶ ከሌ ይህን ያውቃል፣ ወይዘሮ ከሌ ይህን ያውቃሉ። ስለዚህ መጽሐፍ ቅዱስ ሲጻፍ ያ ነው የሚገለጸው። ስለዚህ ለምሳሌ እግዚአብሔር ባህሪውን በተለያየ ምሳሌ መጽሐፍ ቅዱስ ውስጥ ብንመለከት ማንም የሚደርስበት አይደለም፣ የሚመረመር አይደለም፣ ጥልቅ ነው የእግዚአብሔር ባህሪ። አሁን ስለ ራሱ ስለ እግዚአብሔር ራሱ ሲነሱ በሌላም አስተሳሰቦች ወይም በፍልስፍና ውስጥ ብንመለከት በሳይንሱም ውስጥ ብናይ እግዚአብሔር የሚገለጥበት መንገዶች አሉ። አሁን እግዚአብሔር የለም ብለው እንኳን የሚያስቡ ሰዎች አሁን አሁን ላይ የተለያዩ ጥናቶች ያመጡና እንዴ እግዚአብሔር አለ፣ ይሄ እኮ ራሱ እሱን ያሳያል የሚላል። አሁን theory of thermodynamics የሚባል አለ በሳይንስ። የ theory of thermodynamics አስተሳሰቦች 1 and 2 አለው። ከዛ ደግሞ የ theory of relativity አለ። እንደገና ደግሞ የ observation የሚባሉ ነገሮች አሉ። በተለይ የ astronomers observations እያዩቸው የመጡ ነገሮች ያንን ያዩና እንዴ እግዚአብሔር እኛ የምንለው ነገር እኮ ገና ዘፍጥረት ምዕራፍ 1 ቁጥር 1 ላይ ነው ያለው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚል ቃል አለ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በእንግሊዘኛው ላይ ይሄ ቃል ምን ይላል? In the beginning God created the heavens and the earth ይላል። In the beginning ጊዜ ነው፣ time ነው። God created the heavens space ነው፣ and the earth matter ነው። ስለዚህ ለፍተን ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረስን ይላሉ። የእግዚአብሔር ባህሪ የሚመረመር ስላልሆነ በፍልስፍናው cosmological argument፣ ontological፣ teleological proof፣ moral proof እየተባሉ የሚጠሩ ነገሮች አሉ። እግዚአብሔር uncaused cause ነው የሚል አለ። Primary cause ነው የሚል አስተሳሰብ አለ። እሱ አስገኚ ነው። እሱን የሚያስገኘው ነገር የለም። ለባህሪው ይሄ በቃ አይስማማውም። ጸጸት አይስማማውም፣ ማዘን አይስማማውም። ታዲያ ለምንድን ነው ያ የሆነው? እዛ ጋ የተጻፈው ለማን የተጻፈው? ሙሴ የጻፈው ሊቀ ነቢያት በረከቱ ይደርብን፣ የአምላኩ በረከት ከሁላችን ይሁንና ለእኛ ነው ልንመከርበት ልንገሰጽበት ነው የተጻፈው። ስለዚህ ያ ይገባናል እንጂ ያለ ይሄ እኮ ነው። ሮሜ 8:34 ላይ ይማልዳል የሚለውን ቃል ይዘው ብዙ የፕሮቴስታንት እምነት ተከታዮች ይማልዳል ወደሚል የገቡት እኮ የቃሉ ጉዳይ ነው። ቃሉ ነው ተጸጸተ ብሏል። አንድ ሰው እምነት ጀምሮ እግዚአብሔር የሚጸጸት አምላክ ነው የሚል ሰው ሊኖር ይችላል። ሬኔ ዴስካርት የሚባል ፈላስፋ አለ። ሬኔ ዴስካርት ለእግዚአብሔር የተሰጡ ቃሎትን ይጠቀማል። ለምሳሌ omnipotent፣ omniscient፣ የምንላቸው ቃሎች አሉ። እነዚህ ሁሉን ቻይ፣ ሁሉን አዋቂ፣ የ foreknowledge ሁሉን የሚያውቅ፣ ቅድም በአጋጣሚ ስለ ቤተሰብ ስናወራ እንዳነሳ ነው። እግዚአብሔር ሁሉን የሚያውቅ ነው። ሁሉን የሚያፈቅር ነው። ሁሉን የሚወድ ነው። ሁሉን የሚያውቅ ነው። እንደዛ ከሆነ ታዲያ አዳምን ለምን ፈጠረው ሊልሽ ይችላል። እንደሚስት አውቆ የእግዚአብሔርን ባህሪ ካለመረዳት የተነሳ ማለት ነው። እና ይሄ የፍቅር አምላክ ከሆነ ለምን አዳምን ከገነት አስወጣው? እንደገና እግዚአብሔር ሁሉን ቻይ ነው ብለን still suffering exist የሚያደርግ ከሆነ፣ evil exist የሚያደርግ ከሆነ፣ ክፋት ምድር ላይ ካለ፣ መከራ ምድር ላይ ካለ፣ ስቃይ ምድር ላይ ካለ ይሄ እግዚአብሔር ሁሉን ቻይ አይደለም ማለት ነው፣ አልቻለም ይሄን ማስወገድ ብለው እግዚአብሔር ሊከሱ የሚነሱ ሰዎች አሉ፣ የራሳቸውን ኃጢአት ሳይመለከቱ። ቃላት ወሳኝ ናቸው። በመጽሐፍ ቅዱስ አጻጻፍ ውስጥ ያን ስንመለከት እግዚአብሔር ተጸጸተ እና ይጸጸታሉ። እግዚአብሔር አዘነ በልቡም ሰውን በመፍጠሩ ስንል አይደለም፣ ለእኛ እንዲገባን ነው፣ እኛ እንድንማር እንድንመለስ። ቸር እኮ ነው እግዚአብሔር እኮ። በቃ በሉቃስ ወንጌል ላይ እንደተጻፈው ልጄ ጠፍቶ ነበር ተገኘ እኮ የሚል ነው። ሞቶ ነበር ሕያው ሆነ፣ ሞታ ነበር ሕያው ሆነችልኝ የሚል እኮ ነው። ምሳሌ እንድንድንለት የሚፈልግ ከሆነ ሌላ ቀርቶ እኛ ራሱ ትርጓሜ ላይ ጥንቃቄ የሚያስፈልገን ነገር አለ። በርካታ የብሉይ ኪዳን ምሁራን እንደሚከታተሉ ታውቃለሁ። የአዲስ ኪዳንም ሊቃውንት ስናስተምር ሰባኪዎች በምንሰብክበት ጊዜ አንዳንድ ጊዜ ያንን ነገር ለምሳሌ እግዚአብሔር አዳምን ከገነት አስወጣው፣ ተጸጽቶብን አስወጣን አይነት ነገር ነው የሚሰማን አይደል? አባረረው አባረረ፣ ራሳችን ነን የወጣ ነው። እንደውም አሁን አንዳንድ እናቶች አንድ ልጅ ይበድላቸዋል። ጥፋልኝ ከፊቴ ይላሉ። ጥፋልኝ ከፊቴ ይሉና ልጁ ይወጣል። ከዛ ለልጆቹ ምሳ ሲሰጡ ምን ያደርጋሉ? ይሄ ደግሞ ሲመጣ ይብላ እንዳትነኩበት አይደለ? እንዳትነኩበት ሲመጣ ይብላ፣ ኋላ ነግሬያለሁ፣ አንተ ማነህ ጠብቅለት ይላሉ። ሱራፌል ና፣ ኪሩቤል ና፣ የምትገለባበጥ ሰይፍ ይዘህ ጠብቅለት ይህችን ገነት ለአዳም ሲመለስ እንዲገባ፣ ለሔዋን ጠብቅለት። እንደሱ ነው፣ ጠብቁለት ነው። እሺ በሐሙስ ዕለት ወበመንፈቃ ለዕለት ትወለድም ወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ እኮ ነው ያለው። እሺ ስለዚህ እኛ እንድንማር፣ እኛ እንዲገባን፣ እኛ እንድንገሰጽ ነው እኮ። ዮሐንስ 12 ላይ ነፍሴ አሁን ታወከች ይላል። ታውካ ነው በእውነት የሰውን ባህሪ እንደተዋሃደ የሰውን ነፍስ እንደተዋሃደ ሲያሳየን ነው። እቺ ጽዋ ከኔ እልፍ ትበል ጌታ ሆይ ፍቃድ። ሊሞት ነው የመጣው። ለምንድን ነው ይሄን ያለው? እኛ እንዲገባን ነው። አምላካችን እኮ እንደ ሀሁ ፊደል እኮ ነው። በተለይ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እዚህ ሲመጣ እኮ አንቺ አሁን ልጆች ታስጠኛለሽ፣ ፊደል ስታስጠኛቸው ሀሁ ያሄ ወለሉላ መሙ እያልሽ አታስጠኛቸው፣ ታውቂዋለሽ አንቺ አይደል? ያንን ሙልጭ አድርገሽ ግን ስታስጠኛቸው እንዴት ነው የምትይው? ሀ ሁ እንደማን ነው የምትቆጥሪው? እንደ ልጆቹ ትቆጥሪያለሽ። እግዚአብሔር መጥቶ እንደ ልጆቹ እኛን እንደኛ ቆጠረ። በበህቅ ልቀ በየጥቂቱ አደገ ዲዮስቆሮስ ነው የሚለው፣ በረከቱ ይደርብን። በየጥቂቱ አደገ። የእግዚአብሔርን ባህሪ ማወቅ ያስፈልጋልና ተጸጸተ አዘነም ስንል ቃላት ለእኛ እንዲገቡን ሆነ እንጂ የእግዚአብሔርን ባህሪ የሚገልጡ አይደሉም።